ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። እንግዲህ ክፍሉን ሲጀምር ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ነው የሚለው። ስለዚህ እዚህ ቃል ላይ ብቻ ወደ ስድስት የሚሆኑ ነጥቦችን የምናገኘው። የመጀመሪያው ዓለም ሳይፈጠር በእግዚአብሔር መታወቅ። ወገኖች፣ እግዚአብሔር የሚያውቀን ይሄ ዓለም ከተፈጠረ በኋላ አይደለም። ምንም ነገር ሳይኖር፣ ሰማያት ሳይዘረጉ፣ መባረክት ሳይመዘዙ፣ ደመናት ሳይሳቡ፣ ቅዱሳን መላእክት ሳይፈጠሩ፣ ምንም ነገር ሳይኖር በእግዚአብሔር ልብ እንታሰብ ነበር። በእግዚአብሔር እውቀት የታወቅን ነበረ ወገኖች። አዎ፣ የእግዚአብሔር እውቀት መለኪያ የለው። ስለ እግዚአብሔርም እውቀት በሙሉነት መናገር አንችልም። ከንግግር በላይ ነው የእሱ እውቀት። ከማሰብ፣ ከቃላት፣ ከሰው ልጅ አይምሮ፣ ከመላእክትም አይምሮ በላይ ነው የእግዚአብሔር እውቀት ወገኖቼ። ስለዚህ ከሱ በሆነ እውቀት እግዚአብሔር ያውቀን ነበረ። ለዛ ነው ዳዊት በመዝሙሩ ምን ይላል? መዝሙረ ዳዊት መዝሙር 138 ቁጥር 16 ላይ ያልተሰራ አካሌን ዓይኖች አዩኝ ይላል። እንግዲህ እግዚአብሔር ዳዊትን ያየው በእናቱ ማኅፀን እያለ ደም ከረጋ በኋላ ወይም ደግሞ በደም ውስጥ አጥንት ከተሰካ በኋላ፣ ተስዕሎተ መልክ ከተፈጸመለት በኋላ አይደለም። ገና አካሉ ሳይሰራ እግዚአብሔር አይቶት ነበር። ይሄ የእግዚአብሔርን እውቀት የሚገልጥ ቃል ነው ወገኖቼ። አዎ፣ ዓለም ሳይፈጠር እግዚአብሔር እንዲህ ተሰብስበን አይቶናል፣ ተመልክቶናል። እግዚአብሔር ያውቀናል። ስሙ የተመሰገነ ይሁን። በእውነት በእግዚአብሔር መታሰብ ደግሞ ደስ ያሰኛል። እንኳን እግዚአብሔር አንድ ሰው መጥቶ ቅድም ሳስብህ ነበረ እኮ ቢለን ደስ ይለናል አይደል? በሰው እንኳን መታሰብ ደስ ያሰኛል። ግን ወዲያው ደግሞ እንሰጋለን። ግን በደህና ነው ያሰብከኝ እንላለን መልሰን። አዎ፣ እግዚአብሔር አስቦናል። ያሰበንም በደህና ነው። ያሰበንም ለሕይወት ነው። ያሰበንም ለመንግስቱ ነው። ስሙ የተመሰገነ ይሁን በእውነት። በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ጌታችን ኢየሱስ ክርስቶስ በመጨረሻው የፍርድ ሰዓት ላይ የሚሆነውን ተናግሯል። በቀኙ ያሉትን ምንድን ነው ያላቸው? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ነው የሚለው። የእግዚአብሔር ፍቅሩ መለኪያ የለውም። ተሰንዝሮ ተከንድቶ አይለካም። መንግስተ ሰማያት ግን የተዘጋጀው ዓለም ከተፈጠረ ጊዜ ጀምሮ ነው። መንግስተ ሰማያትን ደግሞ እንድትዘጋጅ እንድትፈጠር ያደረገው ከጥንት ከዘላለም የነበረው የእግዚአብሔር ሐሳብ ነው። በእኛ ላይ ያለው የእግዚአብሔር እቅድ ነው ወገኖቼ። ስለዚህ በዓለም መጨረሻ በፍርዱ ሰዓት አስቀድሞ ያሰበውን ነው በመጨረሻ የሚያሳየው ወገኖቼ። ስለዚህ ሐሳቡ አሁን የመጣ አይደለም። ይሄ ዓለም ከተፈጠረ በኋላ የመጣ አይደለም። አስቀድሞ ምንም ነገር ሳይኖር እግዚአብሔር ያስበን ነበር። አዎ፣ ለዛ ነው ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ዓለም ሳይፈጠር ነው የሚለው። እግዚአብሔር ስሙ የተመሰገነ ይሁን በእውነት። ስለዚህ በዚህ ክፍል ላይ መታወቅን፣ በእግዚአብሔር መታሰብን ነው መጀመሪያ የምናየው። ሁለተኛው ደግሞ ምንድን ነው የሚለው? በፊቱ ነው የሚለው። በፊቱ። አዎ፣ በዚህ ዓለም ላይ ሶስት አይነት የቅድስና ሕይወት አለ። የመጀመሪያው በይሉኝታ፣ አሁን ይህንን ብፈጽም ሰው ምን ይለኛል ብለው የቅድስና ኑሮ የሚኖሩ አሉ። አንዳንድ ደግሞ በተፈጥሮ እንደዚሁ ጨዋ የሆነ ከክፉ ነገር ተከልክሎ የሚኖር ሰው ደግሞ አለ። ሌላው ግን ራሱን በእግዚአብሔር ፊት እንዳለ ቆጥሮ የቅድስና ኑሮ የሚኖር አለ ወገኖቼ። ከላይ የጠቀስኩላችሁ ሁለቱ የቅድስና ኑሮ ጊዜያዊ ነው፣ ቀጣይነት የለውም። ቅድስናችን ዘላቂና ቀጣይነት እንዲኖረው ከፈለግን ሁልጊዜ ራሳችንን በእግዚአብሔር ፊት እንዳለ ልንቆጥር ይገባል። በፊቱ ነው የሚለው። የእግዚአብሔር ፊት የቅድስና ምንጭ ነው። የቅድስና ኑሮ የምንኖረው በዙሪያችን ታዛቢዎች ስላሉ አይደለም። በዙሪያችን የእግዚአብሔር ፖሊሶችም ስላሉ አይደለም። በፊቱ መልካም ስለሆነ፣ በፊቱ በጎ ስለሆነ የቅድስና ኑሮ እንኖራለን ወገኖች። በፊቱ ነው የሚለው። አታስታውሱም? እስራኤላውያንን እኮ እግዚአብሔር በአንድ ነገር ወቅሷቸው ነበረ። በቃ መቅደሱን ቆልፈው ሲወጡ በእግዚአብሔር ላይ የቆለፉበት ይመስላቸዋል። እግዚአብሔር ከቤተ መቅደስ የሚያልፍ አይመስላቸውም ነበር። ስለዚህ ምን አላቸው? ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። ልዑል የሰው እጅ በሰራው ተወስኖ አይኖርም። ለእኔ ምን አይነት ቤት ትሰሩልኛላችሁ? እኔን ወስኖ እኔን ጠቅልሎ የሚይዝ ምን አይነት ቤት ትሰሩልኛላችሁ ብሏል ወገኖቼ። አዎ፣ እግዚአብሔር ከቤተ መቅደስም ያለፈ ነው። እስከ ደጃችን እስከ እልፍኛችን ድረስ ያለ ነው ወገኖቼ። እግዚአብሔርን አምልጠን የምንደበቅበት ስፍራ የለም። እሱ በሁሉ ቦታ አለ። ስለዚህ ሁልጊዜ ራሳችንን በፊቱ እንዳለ ልንቆጥር ይገባል። በፊቱ ቅዱሳን እንድንሆን ነው የጠራ። ስሙ የተመሰገነ ይሁን። በፊቱ ካለ በኋላ ቀጥሎስ ምንድን ነው የምናገኘው? ቅዱሳን የሚለውን ቃል ነው የምናገኘው። በፊቱ ቅዱሳን የሚለውን ቃል፣ ቅዱስ ማለት ልዩ ማለት ነው። ቅዱሳን ደግሞ ለክርስቶስ በቃል ኪዳን የተለዩ ናቸው። ለእግዚአብሔር ጨክነው ወስነው ከዓለም ርኩሰት የተለዩ እነዚህ ቅዱሳን ይባላሉ። በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ በቆሮንቶስ ስላሉ ቅዱሳን የተናገረው ነገር አለ። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋራ ቅዱሳን ለመሆን የተጠሩ ይላል። አያችሁ፣ ለክርስቶስ የተለዩ በየስፍራው ስሙን የሚጠሩ እሱን የሚያከብሩ ሕይወታቸውን፣ ዕድሜያቸውን፣ ጊዜያቸውን ሁሉ አሳልፈው ለእርሱ የሰጡትን የቆሮንቶስ ክርስቲያኖችን ቅዱሳን ይላቸዋል። እኛም የተጠራንበት ዓላማው ሌላ እንዳይመስላችሁ ይሄው ነው። ቅዱሳን እንድንሆን ነው። የቅድስና ኑሮ እንድንኖር ነው። ሐዋርያው ጴጥሮስም በአንደኛ መልእክቱ ምዕራፍ 2 ቁጥር 15 ላይ በኑሯችሁ ሁሉ ቅዱሳን ሁኑ። በአንዳንድ ጉዳይ አይደለም፣ በኑሯችሁ ሁሉ፣ በትዳራችሁ ቅዱሳን ሁኑ፣ በስራችሁ ቅዱሳን ሁኑ፣ በትምህርታችሁ ቅዱሳን ሁኑ፣ ከሰዎች ጋር ባላችሁ ግንኙነት ቅዱሳን ሁኑ ነው የሚለው ወገኖች። ቅዱሳን መሆን ያስፈልጋል። አስመስሎ አይደለም፣ ሁኑ። ማስመሰልና መሆን የተለያየ ነው። ማስመሰል በሕይወት ላይ ድራማ መስራት። አንድ ሰው የሱ ያልሆነውን ገጸ ባህሪ አስመስሎ መድረክ ላይ ሊጫወት ይችላል። ከመድረኩ ሲወርድ ግን ሌላ ነው። ገጸ ባህሪውና እሱ አይገናኙም። የክርስትና ሕይወት እንዲህ አይደለም ወገኖች፣ መሆንን ይጠይቃል። ሁኑ ነው የሚለው፣ ሁኑ። ስለዚህ እግዚአብሔር የጠራን ከርኩሰት ሕይወት ከኃጢአትና ከበደል ሕይወት ተለይተን ቅዱሳን እንድንሆን ነው እግዚአብሔር የጠራን። ወደዚህ ከፍታ እንድናድግ መድኃኔዓለም ኢየሱስ ክርስቶስ ሁላችንም በቸርነቱ ይርዳን። ቀጥሎስ ነውር የሌለው የሚለውን ቃል ነው የምናገኘው። ነውር የሌለው፣ እግዚአብሔር ነውርን ይጠላል። በብሉይ ኪዳን ጊዜ እንኳን ለእግዚአብሔር ሲቀርቡ የነበሩትን መስዋዕቶች ካያችሁ ነውር የሌለባቸው ናቸው። ቀንዱ ያልከረከረ፣ ጥፍሩ ያላረረ፣ ንጹሕ የሆነ መስዋዕት ይቀርብለት ነበረ ለእግዚአብሔር ወገኖች። ይሄ ለእኛ ምሳሌ ነው። ነውር የተባለ በደል፣ ነውር የተባለ ባዕድ አምልኮት፣ ነውር የተባለ ዝሙት፣ ነውር የተባለ ስድብ፣ ጥላቻ እግዚአብሔር ይጠላል። ስለዚህ የጠራን ወደ እቅፉ ያመጣን ያለ ነውር እንድንኖር ነው ወገኖች። በልቡናችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ተብሎ ተጽፏል። አትምሰሉ፣ ዝሙቱን አትምሰሉ፣ ባዕድ አምልኮቱን አትምሰሉ፣ ክፉ የሆነውን ነገር ሁሉ አትምሰሉ፣ ግን በልባችሁ መታደስ ተለወጡ። አዎ። ስለዚህ ወገኖቼ ልንጸየፍ ይገባል። ጳውሎስም በዚህ በሮሜ መልእክቱ ምዕራፍ 12 ላይ ከቁጥር 9 ጀምሮ አንብቡት። ክፉን ነገር ተጸየፉት ነው የሚለው። ነውር የሆነውን ነገር ልንጸየፍ ይገባል። ልብሳችን ቆሻሻ እንዳይነካው የምንጸየፈውን ያህል እርኩሰትም እንዳይነካን ወገኖቼ ልንጸየፍ ይገባል። ነውር የሌለን ነው የሚለው። አምስተኛ በፍቅር መሆን። አዎ፣ ቃሉ የሚለው ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ ነው የሚለው። አያችሁ፣ ከክፉ ነገር ስንከለከል፣ በጎንም ነገር ስናደርግ፣ የቅድስና ኑሮ ስንኖር፣ እግዚአብሔር የሚወደውን ስራ ስንሰራ በምን መሆን አለበት ማለት ነው? በፍቅር መሆን አለበት ወገኖች። ፍቅር የሌለው በጎነት በጎነት አይደለም። ፍቅር የሌለው ቸርነት ቸርነት አይደለም። ፍቅር የሌለው ርኅራሄ ርኅራሄም አይደለም ወገኖቼ። የሁሉም ነገር ማጣፈጫው ፍቅር ነው። አዎ፣ ፍቅር ጨው ነው። ጨው እንደምናውቀው በወጥ ውስጥ ያለው ሱታፌ አስተዋጽኦ ምንድን ነው ካልን፣ በወጥ ውስጥ ያሉት እነ ሽንኩርት፣ እነ ቲማቲም፣ እነ ዘይት ዋጋቸውን እንዲያወጡ ማድረግ ነው። ይሄ የጨው ድርሻ ነው ወገኖቼ። እግዚአብሔርም በቤተ ክርስቲያን በኩል ብዙ ጸጋዎችን ሰጥቶናል። ብዙ ክብር ያላቸው ጸጋዎች። ያ ጸጋ ግን የሚገለጠው ዋጋው የሚወጣው በፍቅር ሲሆን ነው። በፍቅር። ስለዚህ የሁሉም ነገር ማሰሪያ የሆነውን ፍቅርን ተለማመዱ። ያለ ፍቅር ብንዘምር፣ ያለ ፍቅር ብንጾም፣ ያለ ፍቅር በጎ ብንሰራ ከንቱ ነው ወገኖች። እንደሚጮህ ናስ ነኝ፣ እንደሚንሸዋሸው ጸናጽል ሆኛለሁ ብሏል ቅዱስ ጳውሎስ። ወገኖች፣ በጎነታችንን ሁሉ ገደል የሚከተው ፍቅር ማጣት ነው። አዎ፣ በዚህ በአንደኛ ቆሮንቶስ ምዕራፍ 13 መጨረሻው ላይ ቅዱስ ጳውሎስ ስለ ፍቅር የተናገረው ነገር እኮ አለ። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ አለ። ቀጥሎ ምንድን ነው የሚለው? ከነዚህም የሚበልጠው ፍቅር ነው። እንግዲህ ሶስት ነገሮች ጸንተው ይኖራሉ። የመጀመሪያው ምንድን ነው? እምነት ነው። ሁለተኛው ደግሞ ተስፋ ነው። ሶስተኛው ደግሞ ፍቅር ነው። እነዚህ ሶስቱ ነገሮች ጸንተው ይኖራሉ። ከነዚህ ከሶስቱ ነገሮች ግን አንድ የበላይ አለ፣ አንድ የሚበልጥ አለ፣ አንድ የማይነጥፍ፣ አንድ የማይወድቅ፣ አንድ የማይጠፋ ነገር አለ። እሱም ምንድን ነው ካልን ፍቅር ነው ወገኖች። እምነት በማየት ይፈጸማል። እምነት ማለት የማይታየውን ነገር ማየት ማለት ነው። እምነት የማይታየውን ነገር እንዳለ አስረግጦ መናገር ማለት ነው እምነት። ስለዚህ ያላየነውን ነገር በእምነት ግን የተረዳነውን ነገር ስናየው እምነት እዛ ጋር ይቆማል። እምነት ያበቃል። ተስፋም ደግሞ በመፈጸም ይሻራል። የኛ የክርስቲያኖች ትልቁ ተስፋ ምንድን ነው ካልን መንግስተ ሰማያት ነው። ስለዚህ ተስፋ ያደረግነውን መንግስት እግዚአብሔር ሲያወርሰን ያኔ ተስፋ እዛ ጋር ይቆማል። አንድ ግን የማይቆም አለ። አንድ ግን ሁልጊዜ በስፍራው ሁልጊዜ በአድራሻው የሚገኝ አለ። እሱም ምንድን ነው ካልን ፍቅር ነው። ፍቅር ማለቂያ የለው። ፍቅር ገደብ የለውም። ፍቅር ማብቂያ የለውም። አጥር የለውም። ፍቅር ለዘላለም ነው ወገኖች። ጌታችን መድኃኒታችን ኢየሱስ ክርስቶስም በሕይወቱ በቃሉም ያስተማረን ምንድን ነው ካልን ፍቅር ነው። ስለዚህ እኛ ክርስቲያኖች ከየትኛውም ሰው ይልቅ በፍቅራችን ልንታወቅ ይገባል። ዛሬ ግን ይሄ አልሆነም። እየታወቅን ያለነው በጥላቻ፣ በቂም፣ በበደል፣ በዘረኛነት በዚህ ነው እየታወቅን ያለነው ወገኖቼ። እንዴት ልበላችሁ ስለ ፍቅር? ፍቅር የሁሉም ነገር መጠቅለያ ነው። አትግደል፣ አትስረቅ፣ አታመንዝር የሚባለው እኮ ለአመፀኛ ሰው ነው። ለፍቅር ሰው እኮ ይሄ ሕግ አይሰራም። አንድ ሰው ወንድሙን ከወደደ እንዴት ሊገለው ይችላል? አንድ ሰው ወንድሙን ከወደደ እንዴት ሊሰርቀው ይችላል? በሐሰት ሊመሰክርበት እንዴት ይችላል? አያችሁ፣ ፍቅርን ስንከታተል ሕግ ሁሉ ለእኛ ቀላል ይሆናል፣ አስጨናቂ አይሆንም። አዎ፣ ይሄ የምንንፏቀቅበትን የጽድቅ ጎዳና በደስታ መሮጥ እንጀምራለን ወገኖች፣ ፍቅር ሲኖረን ነው። ስለዚህ በፍቅር ነው የሚለው ሐዋርያው ቅዱስ ጳውሎስ፣ በፍቅር። ቀጥሎ መረጠን ነው የሚለው። መረጠን። አያችሁ፣ የመረጠን ማን ነው? እግዚአብሔር ነው። ወገኖቼ ወደዚህ እንኳን የመጣ ነው እኛ በመምረጥ ጎበዞች ስለሆንን አይደለም፣ አስተዋዮች ስለሆንም አይደለም፣ እግዚአብሔር ስለመረጠን ነው። አዎ፣ ቃሉ የሚለው ምንድን ነው? በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። በመምረጥ የሚቀድመው ማን ነው? እሱ ነው። በማየት የሚቀድመው እሱ ነው። ፍቅር በመጀመር የሚቀድመው እሱ ነው። አጋር እኮ በዛ በምድረ በዳ ያገኘችውን እግዚአብሔር ምን ብላ ነው የጠራችው? ኤልሮይ አለችው። የሚያየኝን አምላክ አየሁት። አያችሁ፣ በማየት የሚቀድመው ማን ነው ማለት ነው? እግዚአብሔር ነው። እሱ የሁሉም ነገር ጀማሪ ነው። ስለመረጠን ነው የመረጥነው። ስለጠራን ነው ወደ ቤቱ የመጣ ነው። ክብርና ምስጋና ለአምላካችን ይሁን። በእውነት መረጠን።